ነበረ እና በዛን ሰዓት እኔ አልቅሼ ብጥብጥ አንስቼ ነበረ። ከዛ ሴትዮዋ ይቅርታ ጠየቀችኝ በእሷ ፋንታ። ከዛ ሰላም ይወርዳል ምናምን አሉ። ተሳፈሩ። ተሳፈሩ። 2 ወር vacation ሄዶ ሲመጡ አገር ሰላም ነው። ስራዬን እየሰራው ነው። እኔ የምሰራው labor officer ነው። አሁንም ምንድን ነው የምልሽ አቡዬ፣ እኔ ከ labor officer የማልወጣ labor officer ነው ያለሁት እኔ።
Labor office ነው የምትሰሪው? ምንድን ነው ስራሽ labor office ውስጥ?
እሱ house maid ነው የምሰራው፣ labor officer ነው የምሰራው። እና ምንም ስትነግሪያቸው፣ ምንም voice ም ስትልኪላቸው ምንም መፍትሄ አይሰጡሽም። So እኔ ምንድን ነው ያሰብኩት?
አንቺ ራስሽ labor office ሰራተኛ ነሽ? የ labor office ውስጥ ሰራተኛ ነሽ?
Labor office ምንድን ነው ይሄ ምንድን ነው የሚባለው? تدبير፣ تدبير፣ sorry፣ تدبير ማለት
Labor ስትይ ግራ ዋናው ቦታ ላይ እየሰራሽ ልታደርጊ መጣሽ ብዬ ነው ግራ ያጋባሽ።
በጣም ይቅርታ። ቅድም ስትይ ስለሰማሁኝ በዛው እንትን ነው።
አንቺ በቢሮ ነው የመጣሽው። تدبير ይባላል የቢሮ ስም። ማንኛውም ይሄ تدبير ማለት የመንግስት ነው። በመንግስት
ከዚህ በፊት ይኸውልሽ ለፈውዚ ነግሬያት ነበረ። ለፈውዚ ልክ እንደ እንትን እንዳልኩኝ እኔ ካንሰር አለ እንደተባለ እኔ ነገሮቼ ከሃይማኖት ጋር እያያዛል እና በቃ ሐኪም ቤት ሄድኩኝ፣ ኩላሊት ጠጠር ምናምን ተባለ። በጣም አልቅሼ ቪዲዮ ሰራ። ሰው ጸበል እምነት ላከልኝ። ያንን ጸበል እምነት ተጠቀምኩኝና ድጋሜ ስመረመር ካንሰር የሚባሉ ነገር የለም። ከዛ 6 ወር እዚህ ቦታ ላይ ታሽቼ ከእንደገና ስራ ገባሁ። ስራ ስገባ ልክ እንደመጣው ሴትዮዋ 2 ወር እንደሰራው በቃ በጣም ሴትዮዋ ወደደችኝ፣ እኔም ደስ አለኝ። ስራ የለም፣ እኔ ማህፀኔን ስለሚያመኝ ልክ በጣም ከባድ ነገር ሳነሳ፣ ከባድ ነገር ስሰራ ያመኛል። ስለሆነ በቃ ይሄን ቤት ወደድኩት፣ ስራዬን ቀጠልኩኝ። ሴትዮዋ ለእኔ peace ስትሆን ምን ጀመረች? በቃ የሆነ ነገር መጠንሰስ ምናምን ጀመረች። ያንን በትዕግስት እያልኩ ያለው አንድ ቀን ሽንት ቤት እገባልሻለሁ። ስገባ የራሴ ሻምፖ ውስጥ ይሄ ምንድን ነው የሚባለው ጂፉን እና ይሄ እንትኑን ሀፒውን አንድ ላይ ደባልቃ ጨምራበታለች። ሌላ ጊዜ እንደ ድንገት ፀጉሬ ላይ ነው የምጨምረው። ዛሬ ግን ለምን እንዴት እጄ ላይ እንደጨመርኩ አላውቅም። እጄ ላይ ጨመርኩኝ። ይሄን የዛሬ 2 ወር ነው የምልሽ። እጄ ላይ ስጨምረው እጄን አቃጥለኝ ደፍቼው ሳይ እጄ ፊም መሰለ። ወጣውና ሴትዮዋን ጠራት። ይሄ ምንድን ነው ብዬ አሳየኋት። ጠየቀቻት። አዎ እቃዬን እንደምትነካብኝ check ለማድረግ ነው አለች። በጣም አለቀስኩኝ። በቃ አንተ ስላት በጣም ሴትዮዋም ይቅርታ ጠየቀችኝ። አሁን እኔ መንገድ ላይ ልሄድ ነው ምናምን ምናምን፣ በቃ ይቅርታ ተባባሉ ምናምን ተባለ። ይቅርታ ተባባልን። እነሱም ተሳፈሩ። 2 ወር ብቻዬን ቤት ውስጥ ጠበቅኳቸው። ከዛ መጡ። ሰኞ ዕለት ገቡ። ያለፈ ሰኞ ማለት ነው። በቀደም ዕለት ምን ታደርግልሻለች? እንዳለ የጽዳት እቃውን ሌላ ሽንት ቤት አስገብታ ትቆልፍበታለች። So እኔ በምን ነው የማጸዳው? በዩኒፎርም ያላጸዳ። ከዛ በኋላ ሴትዮዋ ስትነሳ ነገረቻት። እንደዚህ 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 በቃ የሆነ አፈር ከምጭት ከውጭ ሀቡ የተንኮሏ ተንኮል አፈር ከውጭ ታመጣና ቤት ውስጥ በትና በ dry mop ትጠርገውና የውልሽ እንደዚህ ቤት አታጸዳም ብላ ትነግራታለች። እኔ ይሄውን ሁሉ የምታገሰው ስራውን ስለምፈልገው ነው። እኔ የሰራሁት የሰው ሀገር ላይ 11 ዓመት ፈልቻለሁ። ምንም ነገር የለኝም። ለሰው ነው የኖርኩት። ገብቶሻል አይደለ? ቢያንስ ይህችን ዓመት ሰርቼ ወደ ሀገር ይሄዳሉ የሚል ነገር ነው ውስጥ ያለ። ከዛ በኋላ በቀደም ዕለት እንደዛ ሲፈጠር ሴትዮዋ በቃ እመልስሻለሁ የሚለው ነገር መጣ። እኔ እዛ office ከምመለስ ሞትን እመርጣለሁ ብዬ አበድኩ። ምክንያቱም ከዚህ በፊት እዛ ቤት ያሳለፍኩት መከራዎች ስላሉ። ከዛ ለፈውዚ ነገርኳት። እንደዚህ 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 አይነት ችግር አለ፣ ምን ይሻለኛል ስላት እነሱ ስር ከሆንሽ ምንም ማድረግ አይቻልም አለች። እመቤቴን ነው የምልሽ። አቡ አመጣውና 3 ሊትር ክሎሮክስ ልጠጣ ወሰንኩ። ከዛ ልክ ከፍቼ ልጠጣ ስል የሰማዕቷ ስዕል ወደቀ ከግድግዳ ላይ። ሲወድቅ ሴትዮዋ የመጣችብኝ መሰለኝና ለቀኩት። ከዛ ተደፋ። በቃ እግዚአብሔር እድሜ ቀጥሎ ሰጥቶኛል ብዬ ዝም ብዬ ቀጠልኩኝ። እየሰራው እየሰራው፣ ይሄን የምልሽ በፊት ሌላ ቦታ እየሰራው ነው። ከዛ እዚህ ቤት ከመጣሁ አሁን ስድስተኛ ወሬ ነው። በሰላም እየኖር ነው። እዚህ ይኸውልሽ በፊት የምሰራው እኔ በእንትን ስራ አልነበረም፣ ሌላ ቦታ ነው የምሰራው። ምንም ወጥቼ አላቅም፣ ከሰው ጋር ተገናኝቼ አላቅም። እና ከዛኛ ሰዎች ጋር በምክንያት ተጋጨን። በይሄ በእምነት ዙሪያ ተጋጨን። በእምነት ዙሪያ ስንጋጭ እኔ እምነት ሲያመኝ እምነት እቀባ ነበር እና ምንድን ነው ብላ ስትጠይቀኝ እምነቴ ነው አይመለከትሽም አልኳት ማዳማን። በዛን ሰዓት እኔ በቃ እያመኝ ስለነበረ እኔ እምነት ምናምን ስቀባ ስታይ ለካ ትናደድብኛለች። እኔ አላወኩም። ይሄንን የምታደርጉ መጀመሪያም ሰራተኛዋ የራሴ ዜጋ ናት ስታቃጠር የነበረችው ማለት ነው። ከዛ ምንም እንትናል። ከዛ ስንጣላ ወደ ሀገር ቤት deport ተደረግ ስትላችኝ አልኳት። ከዛ እዚህ labor office እንትን ይሄ تدبير ማን ወሰደኝ? ሹፌሩ ወሰደኝ። ሹፌሩ ወሰደኝ። ከዛ እዚህ አሁን ያልምልሽ company ስር ገባው። እዛ በቃ ወደ 5 ወር ምናምን ስራ ፈትቼ ተቀመጥኩ። በጣም ስሜቴ ተጎዳ።
ከዛ እዚህ ቤት ገባው። እዚህም ስገባ እንደምታየው ነው። ከዛ ምን አሰብኩኝ፣ ልውጣ ብዬ አሰብኩና ውስጥ እነሱ ጋር የምትሰራ የራሳችን ዜጋ አለች። ድምፅ ላኩላት። እኔ መንከራተት ሰለቸኝ፣ እባክሽን ከቻልሽ ነገሮች አስተካክዪ፣ ሴትዮዋን አውሯት፣ ካልቻላችሁ ግን በቃ እኔ ከስሻችሁ እወጣለሁ ምናምን አልኳት። እስቲ ክሰሺና የት እንደምትሄጂ እናያለን ያለችው። ከዛ በቃ የዛለት በጣም ከፍቶኝ ስለነበረ ሀቡ ጋር ድምፅ ላኩላት። ሀቡ እኔ ጨንቆኛል፣ ምን ታደርጊኛለሽ ብዬ ድምፅ ላኩላት።
ሀቡ እኔ ነኝ፣ እሷ ሀቢባ ናት። ሀቡ እኔ ነኝ፣ እሷ ሀቢባ ነው ስሟ።
ሁለታችሁንም ሀቡ ነው የምላችሁ።
አይቻልማ።
አንቺ ሀቡ ትልቅ፣ እሷን ሀቡ ትንሽ።
ጉድ ፈላ፣ የሰው ስም ለሰው በግድ።
አረ ችግር የለውም፣ በፈለግሽው ጥሪኝ፣ ችግር የለውም።
እሷ ሀቢባ ነው ስሟ ውዴ። ረጅም ናት። እኔ አጭር ስለሆንኩ ነው ስሜ ያጠረው እንደ ቁመቴ ሀቡ የተባልኩት ባጭሩ ለዛ ነው። እሷ ረጅም ስለሆነች ሀቢባ።
በዚህ አጋጣሚ ደግሞ ማለት
ሀቢባ፣ የኔ ግን ሀቡ አጭር።
ስለዚህ እኔ አሁን ምንድን ነው የምፈልገው፣ ከእነዚህ ሰዎች የምለይበት መንገድ ካለ ነው። ከእነዚህ ሰዎች ተለይቼ ቢያንስ የሆነ ነገሮችን አስተካክዬ አገሬ ሄጄ ጸበል ተጠምቄ ይሄ የማህፀን እጢ የተባለው፣ የጡት እጢ የተባለው፣ የጨጓራ ቁስለት የተባለው ነገሮች ሁሉ በቃ ያንን
ወደ ሀገርሽ ለመሄድ እኮ ስንት ጊዜ እንደሆነሽ ማወቅ አለብን። 6 ወር ሆኖሻል ወይ ብዬ ጠየቅኩሽ እንደገባሽ።
እነዚህ ስር ካለ አሁን 8 ወሬ ነው።
በቃ 8 ትችያለሽ እኮ labour ደውለሽ 6 ወር ያለፈው ማንኛውም ሰው ምንም ያለ ምንም ነገር ሳይከፍል ከታመመ ወደ ሀገሩ መሄድ ይችላል።
እና ሀገር ቤት
ስለዚህ አሞኛል፣ ደክሞኛል፣ መስራት አልችልም ብለሽ labour ደውለሽ ብትናገሪ እኮ ይሸኙሻል። ሰውን እኮ ያለ ፍላጎቱ እያመመው አስገድዶ ማሰራት እኮ በኢማራት ሕግ አይቻልም። ታውቂያለሽ። ስለዚህ
እኔ የማያሰብኩት ምን አለ መሰለሽ፣ የሆነ ወረቀቴን እንትን ብዬ አስተካክዬ ሄጄ ጸበሌን ተጠምቄ፣ ያው አይደለም አገሬ ሆኜ አይደለም እዚህ ሀገር ሆኜ ከካንሰር መዳን ከቻልኩኝ አገሬ ሄጄ ድኜ ተመልሼ ስራዬን መስራት ነው የፈለኩት።
አይደለም።
ምክንያቱም ሀቢባ እኔን
ጸበል ከጠጣው በኋላ ካንሰሩ ዳነ ስመረመር ጠፋ።
ጠፋ። እዚህ ከጠፋልኝ ይሄ ኩላሊት፣ ይሄ እንትን፣ ይሄ ማህፀን እጢ የተባለው፣ የጡት እጢ የተባለው አገሬ ሄጄ ጸበሌን ብጠመቅ ከዚህ የበለጠ እድናለሁ የሚል እምነት አለኝ።
እኮ ለምን ወረቀት ሳታሰሪ እኮ መሄድ ትችያለሽ።
ከአሁን በኋላ ሕክምና አልታከምም።
ወረቀት ማሰሪያ ብር ካለሽም ማሰራት ትችያለሽ። ብር አለሽ ወረቀት ማሰሪያ?
ችግር የለውም። ልጆችንም እናግዝሻለን ያሉትም ልጆች
ታዲያ እንደዛ ከሆነ እኮ መብትሽ፣ ልጆች የሚያግዙሽ ከሆነ ብሩ እጅሽ ላይ ካለ labour መደወል እኮ ነው። ሳይወዱ በግዳቸው ይሰጡሻል ወረቀት። አልፈልግም ካልሽ 6 ወር አልፎሻል፣ እዚህ ቤት አልፈልግም፣ እኔ አቅሜ አይፈቅድም እዚህ ቤት ለመስራት ካልሽ labour ደግሞ
አቦ አንቺ እንደምታወሪው ቀላል አይደለም። ብዙ ነገሮች ስላየው ነው። እዛ በተቀመጥኩበት ሰዓት ብዙ ነገር ስላየው ነው። እንዲህ ቀላል አይደለም። ተስፋ የሚያስቆርጥ
ተድቢርና labour ተምታቶብሽ ነው። አንቺ የምታወሪው ስለ ተድቢር ነው። የማወራው ስለ labour ነው። Labour ደውለሽ ታውቂያለሽ በህይወትሽ?
ከዚህ በፊት የደወለች ጓደኛ ያለች ምን ምን
ለጓደኛሽ አያገባንም። እኛ የሚመለከተን ስለ አንቺ ነው። አንቺ ራስሽ labour 884 ደውለሽ መስራት አልፈልግም ብለሽ ታውቂያለሽ ወይ?
አይ እንደዛ አላልኩም።
ታዲያ መፍትሄ የሚፈልግ ሰው አቅጣጫ ሲጠቆመው መፍትሄ ሲነገረው አይ አልፈልግም። ታዲያ ምንድን ነው የምትፈልጊው? ተድቢር ሄደሽ ቢሮ ሄደሽ መቀመጥ ነው የምትፈልጊው? ፍላጎትሽ እኮ አንቺ ከዚህ
ሴትዮዋም እኮ መልስሻለሁ በሚለው ነገር ስትመጣ እኮ ነው ይሄንን እንትን ያልኩት እኮ። እኔ አቡ ጋር ማልቀስ የጀመርኩት ዳግም እዛ ቤት ከምመለስ ሞቴን እመርጣለሁ ነው።
እኮ እንዳትመልስሽ ከፈለግሽ 884 ትደውያለሽ labour office። እኔ ተድቢር አይደለም ያልኩሽ። ቅድምም ተድቢርን labour ብለሽ ጠራሹ፣ ተምታቶብሻል። አንቺ የመጣሽው በቢሮ ነው። እኔ የማወራው ስለ ቢሮ አይደለም፣ ስለ labour office ነው። 884 ደውይና እዚህ ቤት ለመስራት ፍላጎት እንደሌለሽ ቃል የገቡልኝ ልጆች አሉ ብለሻል። ኢቃማሽን ለማሰራት ይሰጥሻል። Cancellation 28 ቀን አለሽ። በ28 ቀን ውስጥ ተሯሩጠሽ ኢቃማሽን ታሰሪያለሽ፣ ሀገርሽ ትሄጃለሽ። ፈለግሽ ሰዓት ትመለሻለሽ። ይህና የምትፈልጊው ሌላ የምትፈልጊው ነገር ካለ ንገሪኝ። ከዛ ውጭ ሌላ ቀለል ያለ መንገድ ምን እናርገልሽ እኛ?
ምልሽ ወረቀቴን ይዤ አገሬ ገብቼ ጸበል መጠመቅ ነው የምፈልገው። እንዴት አላውቅም። ምክንያቱም እኔ በሰው ላይ አሁን እናግዝሻለን የሚሉትን ሀቡ አላምንም። እኔ ለምን እንደማላምን ታውቂያለሽ? የእናትሽ ልጅ አታምኝም። በዚህ ሰዓት እናግዝሻለን እንዲህ እኔ ሀቢባ ላይ ነው የተማርኩት። ሀቢባ ብዙ ነገሮች ሆና ወጥታ ዛሬ ያለችበትን ነገር እኔ እናግዝሻለን የሚሉት ሰዎች አልቀበላቸውም። ነገ ከዚህ ቤት ወጥቼ ወረቀቱን ተቀብዬ
ለምን ትወጫለሽ? ወይ ይኸውልሽ አገርሽ ሂጂና ዳኝ መጀመሪያ።
ከዛ በፈለግሽ ሰዓት የፈለግሽው አረብ ሀገር ትሄጃለሽ። ለምን እንደዛ አታደርጊም?
አላውቅም። ግራ የገባው ሰው
ከባድ ነው። ሀቢባ ምን ሆነች? እቹት
አይ ምን ለማለት ፈልጋ ነው? አይ ለማንኛውም ይኸውልሽ ሀቦ፣ እኔ እንደ እህትነት እንግዲህ ልጅቷን just social media ላይ የማውቃት እና ስታለቅስ እናንተ ስትል ነው ስላየዋት ነው እኔ እሷን ለመርዳት የፈለግኩት ማለት ነው። እና እኔ ደግሞ ታውቂያለሽ ከቤቴ ሁሌ live እገባለሁ፣ ግን ደግሞ ያው already አንቺ ተጽዕኖ ፈጣሪ ስለሆንሽ ትክክለኛ መሆንና ለመሆኑ በደንብ መረጃውን ስለምታውቂ ያንን ነገር በማለት ነው ከአንቺ ጋር ገብቼ ያለውን ነገር እሷ ችግሯን ስትነግርሽ አንቺ ደግሞ እንደዚህ እንደዚህ መፍትሄ እንድትፈልጊላት ነበር። አሁን ደግሞ አንቺ ለ labour ግዴታ መደወል አለብሽ።
ሀቢባ አልሰማሽም? መፍትሄ የሰጠኋት ምን እንደሆነ?
ገባኝ።
አዎ ግን እኮ ምን አለች?
ገባኝ።
ቃል የገቡልኝን ልጆች አላምናቸውም፣ እናሰራልሻለን። ስለዚህ በሰው አልተማመንም ካለች በጣም ጎበዝ፣ ትክክል ናት። በፈጣሪ ተማምኖ ሀገር ገብቶ በጸበል ድኖ ከዛ ቤትዬ የኔ ፍቅር ከዛ በፈለግሽ ሰዓት ደግሞ የፈለግሽበት ሀገር መሄድ ግዴታ አይደለም ወረቀት ማሰራት ለመዳን።
ከዚህ ሴትዮ ከዚች ካለችበት ከማዳሟ እንዴት ነው መውጣት የምችለው ብለሽ ከጠየቅሽኝ፣ አንደኛ እችል እንኳን labour ደውላ ብትከስ ትከሳለች። Labour እንኳን ብትከስ አጋጣሚ እች ሴትዮ message ይመጣላታል፣ ለሰራተኛው ይመጣላታል፣ ለእሷም ይመጣላታል አይደለ? በተመሳሳይ ሰዓት እንደመጣ ለምንድን ነው የከሰሽኝ ብላ ከሰው ላይ እንዳለ የሆነ ነገር ችግር ብታደርስባት ማነው ተጠያቂ? ይሄ መልሽልኝ።
ቆይ አንዴ፣ አልሰማሁሽም። የሆነ voice እያዳመጥኩ ነበር። Sorry። ሴትዮዋ ጋር labour ከሳ
ለምሳሌ labour ደወለች። Labour እንደደወለች case ስትከፍት ለማዳሟና ለሰራተኛዋ እኩል አይነት message ይመጣል።
ልክ እንደ ከዛ ቤት መውጣት ነው።
ለማዳሟ አሀ፣ እኔ እንደዛ ተብዬ ወጥቼ ነው አሁን still እስካሁን እየተሰቃዩ ያለሁት። ሀቡ ደግሞ ችግር አለ። እኔ ወላሂ እኔ እስካሁን እየተሰቃዩ ያለሁት በዛ ጉዳይ ነው።
By the way ሀቢባ፣ አንቺ ስትወጪ የወጣሽው live ላይ ተቀምጠሽ እያወራሽ አይደለ? ከዛ የሰዎችን ምክር ሰምተሽ እስከ ዛሬ ስንት ዓመት ተስማምቶሽ ደልቶሽ የሰራሽበትን ቤት ቲክቶክ የሚባለው ጣጣ እንድትጠያቸው አደረገች። ሰዎቹን አፈንግጠሽ ወጣሽ። እቺ ልጅ ታምም ያለው ክሎሮክስ ፊሊፒኖ አብራኝ የምትሰራው የሆነ ኬሚካል ጨምራ በዛ ታመምኩ መሰለኝ እያለች ያለችው። ስለዚህ የታመመ ሰውና ጤነኛ ሰው labour እኩል treat አያደርገውም። ታምሜ ነው ካለች፣ አሞኛል የመስራት አቅም የለኝም ካለች labour ወደ ሀገሯ ላኳት ነው የሚላቸው። ለምንድን ነው የምትወጣው? እሷ ታሞ ሰው free visa መሆን ለምን ይፈልጋል? ሀገሯ ትገባለች፣ ጸበል ትጠመቃለች። ስትድን በዳነች ሰዓት፣ 6 ወርም ፈጀ አመት፣ በዳነች ሰዓት ስትድን የፈለገችበት ሌላ አረብ ሀገር ሄዳ ትሰራለች።
ሌላ ጥያቄ ልጠይቅሽ፣ ይቅርታ ግን ይቅርታ ስለደፈርኩሽ። ደግሞ እንደገና እቺ ክስ ከመሰረተች በኋላ ክስ already case ኡ ተከፍቶ message እንደገባላት እቺ ልጅ ቀጥታ already case ከፍቻለሁ ብላ ስትወጣ case ኡ እስከሚዘጋ ድረስ cancellation እስከምትቀበል ድረስ ነው የምትቀመጠው?
የምን cancellation? ወደ ሀገሯ ነው የምትሄደው። እቺ ልጅ ኢማራት ላይ አትኖርም።
ክሱ እንደከፈተች
ወደ ሀገሬ ላኩኝ ብላ ነው የምትደውለው እኮ። Labour እኮ የምትደውለው ለመክሰስ አይደለም ሰዎቿን። ወደ ሀገሬ መሄድ እፈልጋለሁ፣ አሞኛል፣ መስራት አልችልም ነው። ወይንስ free visa መሆን የፈለገችው? ግልጹን ትናገር። ወደ ሀገሯ መሄድ ነው ወይንስ free visa መሆን የፈለገችው?
ይኸውልሽ ሀቢባ፣ እኔ አሁን ይሄ የሚያጨቀጭቅ ነገር ሳይሆን እኔ ምንድን ነው ያሰብኩት፣ እኔ ወጥቼ የራሴ ወረቀት እሺ አገሬ ሄጄ ተጠምቄ ከዛ በኋላ ተመልሼ ለምን እኔ ማዳም ቤት የሚሆን እኔ ስራ አልመርጥም። በነገራችን ላይ የስራ መራጭ አይደለሁም።
ስለዚህ ወረቀት ማሰራት፣ ይኸውልሽ ወረቀት ማሰራት የሚለውን ነገር እርሺውና ወደ ሀገርሽ ሂጂና መጀመሪያ ጤና ስለሚቀድም ታከሚ፣ ጸበልን ግቢ፣ ድነሽ ስትጨርሺ አመትም ፈጀ 6 ወርም ፈጀ፣ ከዛም በኋላ በኮንትራት የፈለግሽበት ሀገር በኤጀንሲ ትሄጃለሽ። ወረቀት ለምን አንቺ ሰው ጸበል ለመጠመቅ ሀገሩ ለመሄድ ወረቀት ምን ያስፈልጋል? ጸበል ተጠመቂ፣ ዳኝ። መች እንደምትድኝ ምን ያህል ጊዜ እንደሚፈጅብሽ አታውቂም። መጀመሪያ ሙሉ በሙሉ ዳኝ፣ ከዛ ወደ መመለሱ ታስቢያለሽ። ገባሽ? አዎ እንደዛ ነው። መጀመሪያ ቅድሚያ ለጤናሽ። ሰዎችን አሞኛል ወደ ሀገሬ ላኩኝ በያቸው። ከፈለግሽም labour office ደውለሽ አሞኛል ወደ ሀገሬ መሄድ እፈልጋለሁ። ሌላ ነገር አንቺ ስለ ሰዎቹ መጥፎ ነገር አይደለም የምታወሪው። አሞኛል ሀገሬ መግባት እፈልጋለሁ። አራት ነጥብ። ማንም ሰው አስገድዶ አያሰራሽም። ወደ ሀገሩ መሄድ የፈለገ ሰው ወደ ሀገሩ የመሄድ ሙሉ መብት አለው።
ቲጂ።
አሁን የምትጠይቂው ጥያቄ ካለ
አቅራቢያሽ የሚገኝ ፖሊስ ጣቢያ ቀጥ ብለሽ ወጥተሽ ወደ ሀገሬ ላኩኝ ማለት ትችያለሽ ከፈለግሽ። ሰዎቹን ቢካሉሽ ነው። ሰዎቹን ሳትጠይቂ ግን ሰዎቹን ጥሰሽ labour ም ሆነ ፖሊስ ጣቢያ መሄድ የለብሽም። መች ጠየቀችን፣ መች ወደ ሀገሬ መሄድ እፈልጋለሁ አለችን ይላሉ ሰዎቹ። ገባሽ?
ሀቡ እኮ ሴትየዋ እኮ እኔ የኔና እኔ እኮ አሁን ከሴትዬ ከዚህ ከምሰራው ሴትዮ ጋር አይደለም ንግግሬ። ንግግሬ ከማን ጋር ነው? ከተድቢር ጋር ነው።
እኮ ተድቢርን አሞኛል። እንዲሁም ጥሩ ነው። ሴትዮ ተድቢር ትመልስሽና ከቢሮ ወጥተሽ ፖሊስ ጣቢያ ትሄጃለሽ። ቢሮ አሞኛል ወደ ሀገሬ ላከኝ እያልኩት እምቢ አለኝ።
እንደዚህ አንቺ እንደምታስቢው ቀላል አይደለም። ቦታው ላይ ያለሁት እኔ ስለሆንኩኝ ሀቡ አንቺ እንደምታስቢው ቀላል አይደለም። ታይ ውስጥ በቃ እሱም ዝም ብንለው
በቃ እሺ፣ የሚሻለው እኛ አዋተን ኢቃማሽን አሰርተንልሽ ኢቃማሽን በእጅሽ ይዘሽ ሀገር ቤት ብትሄጂ ነው የሚሻለው። ቀላሉ መንገድ።
አልኩሽ። እኔ ከእነሱ ስር የምወጣበት እኔ ኢቃማ ስሩልኝ ምናምን አይደለም። አሁን ይሄ መዋጮ ምናምን ሳይሆን ሀቡ ከእነሱ ስር ወጥቼ እኔ በቃ ምንድን ነው የምፈልገው ከእነሱ ስር ወጥቼ ለምን እንትን አልልም። ከዛ ሀገሬ ሄጄ መጸበል ለምን ከዚህ በፊት ብሬን ጨርሻለሁ እኮ፣ በጣም ታክሜያለሁ። ምንም ለውጥ ያየሁበት ነገር
እነሱ ስር ለመውጣት ከቢሮ ለመውጣት ከፈለሽ ቢሮ አንቺን ያመጣበትን ብር ክፈዩ፣ ይለቅሻል በሰላም። ብሩን ደግሞ ጓደኞችሽ ቃል ገብተውልሻል። ቃል የገቡልሽን ብር ሰብስቢና ለቢሮ ክፈዩ፣ ነፃ ያደርግሻል። ቢሮ ብር ነው የሚፈልገው ማሬ። አንቺ ከቢሮ ስር መውጣት ከሆነ የምትፈልጊው ሰዎችሽን አሞኛል ቢሮ ውሰዱ ልረፍ ትያቸዋለሽ። ሰዎችሽ ወስደው ቢሮ እቺ ታማሚ ናት ትረፍ ብለው ሲሰጡና ሌላ ሰራተኛ ሲወስዱ አንቺ ቢሮ ትተኛለሽ አይደል? የዛኔ ለቢሮ አንቺን ያመጣበትን ብር እንካ ስትይው በነፃ ይለቅሻል። ቢሮ ብር ነው የሚፈልጉት። ብር ከሰጠሻቸው እነሱ ምንም አይፈልጉም፣ ይለቁሻል። ስለዚህ ኢቃማ ሊያሰሩልሽ ቃል ሊያገቡልሽ ሰዎች ቢሮ ስንት እንደሚጠይቅሽ maximum ቢጠይቅሽ 3000 ድርሃም ነው ቢሮ። ለምን already 8 ወር ስለሆነሽ ከዛ በላይ ይጠይቅሻል ብዬ አላስብም። ገባሽ?
ሞክሬ ነበረ ሀቡ ብቻ እሺ ተይው በቃ። ከዚህ በፊት ሞክሬ ነበር። አዎ ሞክሬ ነበር። ስሪ ነው ያለው። ምርመራሽ ላይ ክፋት ያመጣ ነገር የለውም። ምርመራሽ ላይ ክፋት ያን ያህል ክፋት የሚያደርስ ነገር የለውም። ስሪ ነው ያለው።
Okay እሺ ልንገርሽ፣ አንቺ አሁን ምርመራሽ ላይ ክፋት የሚያደርስ ነገር ቢኖረው በፖሊስ መክሰስ ትችይ ነበር፣ በ labour ም መክሰስ ትችይ ነበር። ግን labour ም ሆነ ፖሊስ ጣቢያ አሞኛል መስራት አልችልም ካልሽ የምርመራ ወረቀት medical report አምጪ ትባያለሽ። ሪፖርትሽ ታይቶ ጤነኛ ከሆንሽ ጤነኛ ነሽ። ስለዚህ በፍላጎትሽ ከሆነ መሄድ የምትፈልጊው ያመጣበትን ኪሳራ ክፈይ ነው የምትባየው። ቢሮ አንቺን ያመጣበትን ኪሳራ፣ ቢሮ አንቺን ሲያመጣ የቪዛሽን የትኬትሽን አውጥቷል። ስለዚህ አንቺ ስለሆንሽ ውልሽን ከመጨረስሽ በፊት ኮንትራትሽ ከማለቁ በፊት ሀሳብሽን የቀየርሽው አንቺ ስለሆንሽ ትከፍያለሽ። ስለዚህ ቢሮን ጠይቂው። በነፃ በባዶ ነው አንቺ የጠየቅሽው ስሪ ያለሽ። በገንዘብ ከጠየቅሽው ያመጣበትን ወጪ ከከፈልሽው ምንም ችግር የለበትም ቢሮ። ጠይቂያቸው ስንት እንደሚጠይቁሽ። ከዛ ቃል ለገቡልሽ ሰዎች ነገርሽ ያንን ሰብስበሽ መስጠት ነው ለቢሮ። ገባሽ? በገንዘብ ብቻ ነው ነፃ መውጣት የምትችይው ከቢሮሽ።
እሺ በቃ አመሰግናለሁ።
ሌላ ጥያቄ ካለሽ ጠይቂ።
ሌላ ጥያቄ ካለሽ አሁኑን ጠይቂያት። እድል አሁን እድልሽ አሁን ነው። እሺ ማማዬ።
አይ ብዙ ነገር ስለሞከርኩኝ እኔ በነገራችን ላይ የኔ ነገር እንዲህ መፍትሄ የሚያገኝ አይመስለኝም። መፍትሄ ከእግዚአብሔር ብቻ ስለሆነ ብዙ ነገር ሞክሬያለሁ። እኔ ወደ ሚዲያ ሳልመጣ በፊት በጣም ብዙ ነገር ሞክሬያለሁ በምችለው። ስለዚህ እኔ የሚረዳኝ እግዚአብሔር
ሆስፒታል ይኸውልሽ፣ ከህመምሽ ህመም ቢኖርብሽ መስራት ማትችይ ቢሆን ሆስፒታል ወረቀት ይጽፍልሽ ነበር። ስለዚህ ወረቀት ካልጻፈልሽ ጸበል ከሆነ የምትፈልጊው ቃል የገቡልሽን ልጆች መፍትሄውን እየነገሩሽ ነው። ቃል የገቡልሽ ልጆች ይስጡሽና ብሩን ለቢሮ ክፈዩና ነፃ ትሆኛለሽ። ኢማራት ላይ መኖር ግድ ነው ካልሽ፣ ወደ ሀገርሽ መሄድ ከሆነ የምትፈልጊው ቢሮ የሚጠይቅሽን ገንዘብ አንቺ ያመጣበትን ግማሽ ብር፣ ለምን 8 ወር ስለሰራሽ 8 ወር ቢሮ በአንቺ already ሽጦሻል። ስለዚህ ለማዳም ሌላ ሰራተኛ ይቀይርላታል። እሱ ሌላ ሰራተኛ ስለሚቀይርላት ቢሮ አንቺን ያመጣበትን ገንዘብ ይጠይቅሻል። ለቢሮ አንቺን ያመጣበትን ገንዘብ ከከፈልሽው አንቺ ነፃ ነሽ፣ ወደ ሀገርሽ መሄድ ትችያለሽ። ታዲያ ምንድን ነው ችግሩ ማሪ? ቢሮሽን ላናግርልሽ፣ በገንዘብ ቃል የገቡልሽ ሰዎች ስላሉ ቢሮሽን ላናግርልሽ፣ ገንዘቡን ከፍለሽ እንዲለቅሽ እንደዛ ማድረግ እችላለሁ።
ግዴታ ነው ብር መክፈል አለባት።
ምን ያህል አምንባቸዋለሁ ነው።
ማሬ ታማ ከሆነ medical report ያስፈልጋል። ሆስፒታሉ እቺ ልጅ ጤናዋ ስራ ለመስራት አይፈቅድም ብሎ medical report ሆስፒታል መጻፍ አለበት። ገባሻ? እንደዛ ከሆነ በነፃ ነው የምትሄደው ምንም ሳትከፍል። በህመም ምክንያት ከሆነ ግን ሆስፒታል ተመርምራ ምንም አይነት በሽታ ካልተገኘባትና ጤነኛ ናት መስራት አቅም ካላት ካለ ሆስፒታሉ በገዛ ፍቃዷ ስለሆነ የምትለቀው ያመጣበትን ገንዘብ ክፈይ ትባላለች።
ሲጀመር እኮ እሱ ከሀገር ቤት አይደለም ያመጣኝ ሀቢባ፣ ከዚህ ነው። እኔ ከእንትን ቤት ላይ እኮ ነው በዚሁ እነሱ ጋር የገባሁት። ወደ ሀገር ቤት ገንዘብ ስላልነበረኝ ወደ ሀገር ቤት መሄድ አልፈለግኩም።
ስለዚህ ከሌላ ቤት ኮንትራት ጨርሰሽ ነው እዚህ ደግሞ ቢሮ።
ከሀገር ቤት አላመጣኝም።
ለምን እዚህ ቢሮ ገባሽ?
አልነበረኝም ገንዘብ፣ ምንም ስላልነበረኝ ስራ መስራት ነበረብኝ። ከዛ ወደዛ ሄድኩኝ እኔ።
ስለዚህ
ሲጀመር አላውቅም እኔ ምን እንደሆነ ራሱ አላውቅም።
ከሀገርሽ ካላመጣሽ አንቺን ከማን ነው የገዛሽ? ቢሮ ማን ነው አንቺን ለቢሮ?
ከ locally።
አዎ። ስለዚህ አንቺን የገዛበትን ብር ነው የሚጠይቅሽ ለሰው።
ይሄኛውም locally ነው። ከዛ የሆነ ነገር ስትናገሪ ምን እንደሚሽ እስኪ አሁን እንትን ላይ ተናግሬ ነገ ደግሞ እዚህ ቦታ ስራ ላይ ሲሄድ እዛ የሚወርድብኝ ሩጅብኝ ስለማቅ ተይው በቃ። እግዚአብሔር ይስጥልን። አሁን በጣም ነው የማመሰግነው። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
እና ይኸውልሽ ህመምሽን ከታመምሽ ቀጥታ ሆስፒታል ሄደሽ medical report ብታጽፊ 5 ሳንቲም ቢሮ እንድጠይቅላት አልፈለገችም። ቢሮ እንድጠይቅልሽ ለምን አልፈለግሽም?
ስልሽ እኔ ይኸውልሽ እኔ አውርቻት ነበር አልኩሽ እኮ፣ የኛዋን እያወራኋት ነው። ከፈለግሽ እኔ ስልኩን እሰጥሻለሁ። ማውራት ከፈለግሻት አብረት እኔ አሞኛል እንዲህ ነው ብዬ ስላት ትልክልኛለች። የአንሹራንሱን ማለት ነው። የአንሹራንሱን ትልክልኛል። ሲሄድ አንሹራንሱ እንኳን የሚችል አይደለም። በቃ ከዚያ ምን አሰብኩኝ፣ ካለው ነገር ሁሉ ከነሱ ብገላገልስ የምል ነገር ማሰብ ጀመርኩኝ። እንደ ሰው እኮ ነው ማስበው ነው የምነግርሽ።
እኮ ማሪ
ከነሱ ወጥቼ ወረቀቴን አሰር
ቢሮውን እንዲለቅሽ ልጠይቅልሽ። ከዛ ቢሮ ስንት ገንዘብ እንደሚጠይቅ ሲነግረኝ እነዛ ቃል ለገቡልሽ ወዳጆችሽ ትነግሪያቸውና ሰብስበሽ ለቢሮ ትከፊውና ነፃ ትሆኛለሽ። ገባሽ?
አቡ እኔ ከዚህ በፊት እኮ ለሰው ይሄ እርዳታ ሰራ እኔ እንትን ሰራለሁ። ይሄ እኔ ፊት ለፊት የወጣ አይደለም። ልጆች አግዛለሁ፣ የማግዛቸው ልጆች አሉ። ቃል ገብቶ ለ30 ብርና ለ30 ድርሃም እና ለ40 ድርሃም በጊዜው ያልተገኘ አሁን ዛሬ 3000 እና 4000 ድርሃም ይሰጡኛል ብዬ በአፋቸው ሊሉ ይችላሉ። የኔን እምባ ሲያዩ ቲክቶክ ላይ ሲያዩኝ እንደዛ ሊሉኝ ይችላሉ። እኔ ግን አምኜበት የምኖረው አንድ እግዚአብሔር ብቻ ነው። አመንሽም አላመንሽም እማምንበት አንድ ፈጣሪ ብቻ።
በጣም ጥሩ። እሺ ታዲያ አሁን ምንድን ነው የምትፈልጊው ማሬ?
በቃ ሀቡዬ እኔ ብያት ነበር ለሀቢባ፣ እኔ ሀገር ቤት ሀገር ምንድን ነው ያልኩት? እኔ ምንድን ነው ያልኩት? በቃ እኔ እንደዚህ እንትን ካለኝ እንደውም እኔ እነ ታሜ ምናምን ታሜ ነው ታሜ በቃ ሁሌ አንቺን ስለማየው ታሜ አናግሬው ምን ማድረግ እንዳለብኝ፣ ከዛ ከነዚህ ሰዎች ተገላግዬ አገሬ ሄጄ ጸበሌን ተጠምቄ ለእኔ ብዙ ተአምር ተደርጎልኛል። እኔ በስደት ስኖር ብዙ ነገሮች አሁን የአንቺ ሃይማኖት ቤት ስላልሆነ ነው ብዙ ነገር ብናገር የሚያስነባሽ ነገር ብዙ ነገሮች አሉ በህይወቴ ያለፍኳቸው እና ያ ነገር ሁሉ አልፌ እዚህ ጋር የደረስኩት በእግዚአብሔር ቸርነት ነው።
እኮ የኔ
ስለዚህ አሁን ምንድን ነው እኔ ያሰብኩት
ጉዳዩን ግልጽ ስናደርገው፣ ግልጽ አማርኛ ስናወራ፣ እኔ 16 ዓመት አረብ ሀገር እንደመኖሬ ልንገርሽ፣ አንድ ሰው 2 ዓመት ኮንትራት ተስማምቶ ስራ ገብቶ በራሱ ምክንያት ሀሳቡን ቢቀይር የወጣበትን ወጪ cover ያደርጋል። አራት ነጥብ። በህመም ምክንያት ከሆነ ይመረመርና medical report ኡ ላይ ይህ ግለሰብ ስራ ለመስራት በጤና ምክንያት በቂ አይደለም ካለ የትኛውም ህግ አይፈቅድም።
በራሱ ቢሮ ነው የሚያስመረምርሽ። በራሱ ቢሮ negative ነው የሚለው። በውጭ ስመረመር ግን በሽታ አለብኝ።
ኢማራት ላይ እንደዚህ አይነት ነገር የለም። ኢትዮጵያ ኢማራት ላይ በግል የሰውን medical ማስቀየር ምናምን ምናምን ብሎ ነገር የለም ኢማራት ላይ፣ ገባሽ አይደል?
ወይ መድኃኒዓለም።
ስለዚህ ቢሮውን ታዩ፣ ስለ ቢሮ ታዩና አንቺ መሄድ ከሆነ የምትፈልጊው ሀገርሽ ወረቀት ማሰራቱን ትደርሽበታለሽ። ጤናሽ ይመለስ። ታመሽ ከሆነ ለጸበል ከሆነ ሀገር መግባት የምትፈልጊው ስለ ወረቀት ለምን ታስቢያለሽ? ብድግ ብለሽ ሀገርሽ ሄደሽ ጸበሉን ተጠምቀሽ ስትጨርሺ ስትድኝ ሙሉ በሙሉ አሁን ለመስራት ready ነኝ ስትይ ወደ ፈለግሽበት አረብ ሀገር በህጋዊ ኤጀንሲ ኮንትራት መሄድ ትችያለሽ። ስለዚህ አሁን አንቺ መታከም እየፈለግሽ፣ ማነው ጸበል መግባት እየፈለግሽ ስለ ወረቀት ለምን ታስቢያለሽ? ጸበል ለመግባት ወረቀት ምን ያደርጋል? ሀገር መሄድ እኮ ነው የሚያስፈልገው። ሀገር ለመሄድ ደግሞ labour office ትደውይና ታምሜያለሁ፣ ቢሮ እንዳያስመረምርሽ ከፈለግሽ labour office ደውለሽ ታምሜያለሁ ስትይ መንግስት ያስመረምርሻል። Labour office ያስመረምርሻል። መንግስትም ሊያጭበረብር ነው ልትይ ነው ሪፖርትሽን፣ መንግስትም ውጤትሽን ይቀይርብሻል እኮ። ስለዚህ አንቺ ታማሚ ከሆንሽና ሀገርሽ መግባት ከፈለግሽ labour office 884 ደውለሽ አም ሲክ አይ ካናት ወርክ ኤኒሞር ትያለሽ። ገባሻ? ታምሜያለሁ መስራት አልችልም ትያለሽ። ተረዳሽ? ከፈለግሽ ታሜ ልጥራልሽ። አሁን ከታሜ መስማት ከፈለግሽ።
በቃ ችግር የለውም አብዬ።
ልጥራው ታሜ፣ እሱ ያስረዳሽ።
እኔ እንጃ፣ እስኪ እንደተመቸሽ አድርጊ።
እኔ እኮ አሁን ሀቡ ግራ የገባው ሰው ነኝ። በቃ የሆነ ግራ የገባው ሰው ታውቂያለሽ፣ የምትጨብጪው የምትይዢው የጠፋሽ ሰው።
አይዞሽ፣ እንዲህ ነው ኮንትራት ቤት ስትሆኑት በቲክቶክ live ታዩና ግብግብ ለመውጣት ከዛ ከወጣችሁ በኋላ እሪ ስራ አጣ። እንዲህ ነው የሚያደርገው። ዛሬ ምንድን ነው ቀኑ? እሑድ ነው አይደል?
በቃ በኋላ ልምጣ።
ሚውታ።